መልአከ አርያም ቆሞስ አባ ተክለ ሚካኤል በሊባኖስ ቤሩት ደብረ ሲና ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ ክቡር መምህራችን መልአከ ስብሐት ቆሞስ አባ በርናባስ የደብሩ የአብነት መምህር፣ ክቡር አባታችን መልአከ ብስራት ቆሞስ አባ ኢዮብ የደብሩ ቄሰ ገበዝ፣ ክቡር ወንድማችን ቀሲስ በኃይሉ የወረዳው ጸሐፊና የደብሩ አገልጋይ፣ ክቡር መምህራችን ርዕሰ ደብር ሀብተ ማርያም ቀሲስ ሀብተ ማርያም የደብሩ ጸሐፊ እንዲሁም የቤተ ክርስቲያኑ አገልጋይ፣ ክቡራን ሃይማኖት ሰንበት ትምህርት ቤት አባላት፣ ደቀ መዛሙርት እንዲሁም ከዋክብተ ቤተ እግዚአብሔር አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት በኃያሉና በገናናው በአምላካችን ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። ምሕረት፣ ቸርነት፣ ይቅርታ የባህሪ ገንዘቡ የሆነ ልዑለ ባሕርይ አምላካችን ይህችን ዕለት ይህችን ሰዓት ሰጥቶን ለዚህ ለምስጋና ለውዳሴ ለበረከት ወደዚህ ቅዱስ መቅደስ አድርሶን በዚህ ተሰባስበን እንድናመልከው እንድናመሰግነው ቅዱስ ቃሉን ሰምተን እንድንጽናና የወደደ የፈቀደ የአባቶቻችን አምላክ ትናንት የነበረ ቀዳማዊ ዛሬም ያለ ማዕከላዊ ወደፊትም የሚኖር ዘላለማዊ በባህሪ ሞት በመንግስቱ ሕልፈት የሌለበት ልዑለ ባሕርይ አምላካችን ስሙ የተመሰገነ ይሁን። ከወጣን የገባንባት፣ ካጣን ያገኘንባት፣ ከደከምን የበረታንባት፣ ከወደቅን የተነሳንባት፣ እውነተኛውን መብል እውነተኛውን መጠጥ አምላካችን መድኃኒታችን ኢየሱስ ክርስቶስን የወለደችልን እመ አምላክ ወላዲተ አምላክ መትሕተ ፈጣሪ ከፈጣሪ በታች መልዕልተ ፍጡራን ከፍጡራን በላይ በተሰጣት ጸጋና ክብር ምስጋና ይደርሳል። ዘወትር ለምስጋና የሚተጉ የምስጋና ጅረት ከአንደበታቸው የሚፈስ ያለ ድካም ያለ እረፍት ያለ ማቋረጥ ቅዱስ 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 እያሉ የሚያመሰግኑ የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። ከጊዜ ልደታቸው እስከ ጊዜ ዕረፍታቸው ድረስ በቅድስና ሕይወት እየተመላለሱ ቅዱስ አምላካቸውን ያገለገሉ የቅዱሳን አባቶቻችን ጸጋና በረከታቸው ይድረሰን። ወሶቤሃ ይፌኑ ማዕጸደ እስመ በጽሐ ማእረር፣ መከር ደርሷልና ያን ጊዜ ማጭድ ይልካል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ቃል ከአራቱ ጸሐፍያነ ወንጌል ከ72ቱ አርድእት አንዱ ቅዱስ ማርቆስ እንደጻፈው ምዕራፍ 4 ከቁጥር 29 ላይ በቅዳሴው መካከል እንደሰማነው ይህንን ቃል እናገኛለን እና በዚህ ኃይለ ቃል እግዚአብሔር መንፈስ ቅዱስ እኛን ልጆቹን ይመክረናል፣ ያስተምረናል። ሁላችንም ከጊዜያዊው ከምድራዊው ስሜትና ሀሳብ ልቦናችንን ሰብስበን ቃሉን እንድንሰማ እግዚአብሔር አምላክ ይፍቀድልን። መከር ደርሷልና በሉ። ያን ጊዜ ማጭድ ይላካል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ማለት ከእናታችን ከእመቤታችን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ የማይወሰነው በላየ ማርያም በምልአት የሚኖረው ሰማይ ምድር የማይወስነው አምላክ ዓለሙን ለማዳን በውሱኑ ሥጋ በተገለጠበት ወቅት በተለይም 3 ዓመት ከ3 ወር የምስራች የሆነውን ወንጌል ሲያስተምር በምሳሌ የሚያስተምርበት ጊዜ አለ፣ ያለ ምሳሌ የሚያስተምርበት ጊዜ አለ። በተለይም አባቶቻችን ሐዋርያት ትምህርቱን በምሳሌ ሲነግራቸው ሲያስተምራቸው ለምን በምሳሌ ታስተምረናለህ ብለው ጠይቀውት ነበረ። በምሳሌ የሚያስተምርበት ምክንያት ስለ ሁለት ነገር እንደሆነ ነግሯቸዋል። አንደኛው አስቀድሞ ከጥንት ጀምሮ በምሳሌ ሲነገር ስለነበረ እከሥት በምሳሌ አፉየ፣ አፌን በምሳሌ እከፍታለሁ ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረ አባቶቹ ነቢያት፣ ቀደምት ነቢያት በምሳሌ ያለ ምሳሌ ያስተምሩ ነበርና ትምህርት ለወጠብን፣ ትምህርቱ ተለወጠብን እንዳይሉ ጌታችንም በምሳሌም ያለ ምሳሌም አስተምሯል። በምሳሌ ማስተማሩ ትምህርቱን ለሚፈልጉት፣ ትምህርቱን ለመረዳት ለሚጓጉት የበለጠ ምስጢር ስለሚገለጥላቸው ነው። እንዲያውም አባቶቻችን ነገር በምን በምሳሌ ማለትም የረቀቀው በምሳሌ ሲገለጥ የራቀው ይቀርባል፣ የተሰወረው ደግሞ ግልጽ ይሆናል ማለት ነው። በዚህ ምክንያት ነው ማለት ነው አባቶቻችን ሐዋርያት ምስጢረ ወንጌልን ምስጢረ ድነትን በአግባቡ እንዲረዱት በምሳሌ አስተምሯል። ሌላ ደግሞ እውነትን በሐሰት ጽድቅን በኃጢአት ለውጠው ዕለት ዕለት ጌታችን በሚሰራው ስራና በሚያስተምረው ትምህርት ደስ የማይላቸው ሰዎች ነበሩ። ዕለት ዕለት እጅግ እጅ ባፍ የሚያስጥል ታምራት ያደርጋል በፊታቸው። ነገር ግን ያንን ካዩ በኋላ ደግሞ እንድናምንብህ እስኪ ምልክት አሳይ እያሉ ዕለት ዕለት እንደዚህ አይነት ፈተና ያቀርቡ ነበርና፣ ስለዚህ ትምህርቱን ላለመረዳት ለተንኮል ለሚመጡት ደግሞ ያ ጌታችን የሚያስተምረው ምስጢር ሕቡዕ እንዲሆንባቸው እንዳይገለጽላቸው ማለት ነው። ለሚፈልጉት የበለጠ ያብራራላቸዋል። መረዳት ለማይፈልጉት ደግሞ ከናካቴው በምሳሌ ይሰውርባቸዋል፣ ይደብቅባቸዋል ማለት ነው። ስለዚህ እንደዚህ ነው የሚለው፣ መንግሥተ ሰማያት መከሩን በእርሻው መካከል ዘር የዘራን ሰው ትመስላለች ይልና ሌሊት ተኝቶ አድሮ ቀን ሰብሉን የሚጎበኝ፣ መጀመሪያ በአግባቡ መሬቱን ካለሰለሰ በኋላ ዘሩን ይዘራና ተኝቶ አድሮ ሲነጋ ሰብሉን የሚጎበኝ ሰውን ትመስላለች ይላል። በሄደም ጊዜ መጀመሪያ ቡቃያ ሆኖ ያገኘዋል። ማለት ያ የተዘራው ዘር ከፈረሰ ከበሰበሰ በኋላ ገበሬው እንደሚታወቀው አርሶ አደሩ እግዚአብሔርንና ምድርን ተስፋ አድርጎ ከላይ እግዚአብሔርን ከታች ደግሞ ምድርን አደራ አስጠብቆ ያንን ያለውን ሁሉ ጎተራውን አሟጦ ለማን ይሰጣታል? ለመሬት አደራ ይሰጣታል ማለት ነው አይደል? ስለዚህ መሬት ደግሞ አደራዋን ትጠብቃለች፣ ትመልሳለች። እንዲያውም እጥፍ አድርጋ ነው የምትመልሰው እግዚአብሔር ስላዘዛት ማለት ነው። ስለዚህ ያ አርሶ አደሩ ዘሩን አውጥቶ ከዘራና አፈር ካለበሰው በኋላ እንዴት ሆነ ይሆን ብሎ ይጎበኘዋል ይላል። ሲጎበኘው መጀመሪያ ቡቃያ ሆኖ ያገኘዋል። ቡቃያ ታውቃላችሁ ምን ማለት ነው? ያ የተዘራው ዘር ከፈረሰ ከበሰበሰ በኋላ እንደገና ራሱን አድሶ ቅጠል አውጥቶ ለምልሞ ያገኘዋል ማለት አይደል? ቡቃያ ያገኘዋል። በሁለተኛው ደግሞ ሲጎበኘው ያ ከቡቃያ ከቅጠል ይልቅ እንዲያውም ወደ ፍሬ ወደ አበባ እየሄደ ፍሬ የሚቋጥርበትን ዘር የሚይዝበትን አበባ አብቦ አሽቶ ያገኘዋል። እሸቱን ያገኘዋል፣ ደስ ይለዋል። አሁንም እንደገና በሶስተኛ ጊዜ ይጎበኘዋል። በሶስተኛ ጊዜ ሲሄድማ እንዲያውም ያ የለመለመው ያበበው ፍሬውን አንጀርግጎ አንገቱን ቀለስ ቀለስ አድርጎ ሙሉ ፍሬውን ይዞ ያገኘዋል ይላል። ከዚያም በኋላ በሶስተኛውማ እንደዚያ ሆኖ ሲያገኘው ያን ጊዜ መልእክተኛው ይላካል፣ አጫጁ ይላካል፣ መከር ይሰበሰባል። በዚህ መልኩ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። እንግዲህ ይህንን ምሳሌ ዘር በማቴዎስ ምዕራፍ 13 ላይ አስተምሮናል። ዘሪው ራሱ አምሳለ ዓለማት ፈጣሪ ዓለማት የፍጥረት ባለቤት እግዚአብሔር ነው። ማነው አልኳችሁ? እግዚአብሔር ነው ዘሪው ማለት ነው። በአርሶ አደሩ የተመሰለ ማን ነው? እግዚአብሔር ነው ማለት ነው። ስለዚህ በእርሻው የተመሰለ ይህ ዓለም ነው። ማነው በእርሻ የተመሰለ? ይህ ዓለም። በዘሩስ የእግዚአብሔር ቃል ነው። ይህ ዓለም ማለት ዝም ብሎ ጋራ ሸንተረር ማለት አይደለም። በዚህ ዓለም ፈቃደ ሥላሴን ትእዛዘ እግዚአብሔርን ፈጽመን አክብረን በሕጉ በስርዓቱ እንድንኖር ልክ እንደ መላእክት በለባዊነት በነባቢነት በሕያውነት የተፈጠርን አርአያ ሥላሴ ፍጡራን ማለት ነው።
ዘሩን የሚቀበለው ምድር ነው። በመሬት አንጻር ደግሞ የእግዚአብሔርን ቃል የምንሰማ፣ የእግዚአብሔር ቃል ዕለት ዕለት ያለማቋረጥ በተለያየ ምክንያት የእግዚአብሔር ቃል የሚነገርልን፣ በጆሯችን የሚፈሰው የእግዚአብሔር ቃል የምንሰማ እኛ ነን ማለት ነው። ልክ መሬት የዘሩባትን እንደምታበቅል ሁሉ እኛ ደግሞ የእግዚአብሔርን ቃል ሰምተን ቃሉ ሲነገረን፣ ሕጉ ተሰፍሮ ተቆጥሮ ሲነገረን፣ ስለ አንዱ ፈንታ ምድር ስንት አፈራች? አንዱ ቅንጣት ስንት ሆነ? 30፣ 60፣ 100 ማለት አይደል? ስለዚህ ባለ 30 እነ እገሌን ይመስላሉ፣ ባለ 60 እነ እገሌን ይመስላሉ፣ ባለ 100 ደግሞ እነ እገሌን ይመስላሉ አላችሁ። የእግዚአብሔርን ቃል ሰምቶ በሰማው ልክ የሚኖር፣ ራሱን ከኃጢአት፣ ከቂም፣ ከበቀል፣ ከተንኮል አርቆ በምክረ ካህን በፈቃደ ካህን እየኖረ በዚህ መልኩ የሚኖር ሁሉ በሰማው ልክ፣ ባገኘው መረጃ ልክ፣ በተቀበለው መንፈሳዊ ትውፊት ልክ የሚኖር እሱ እስከ 100 ድረስ ይደርሳል ማለት ነው። እንደ ሁኔታው ማለት ነው። መጀመሪያ ምንድን ነበረ? ያ አርሶ አደሩ እርሻውን ሲጎበኝ መጀመሪያ ምንድን ነበር ያገኘው? ቡቃያ ነው አይደል? እንደ ቡቃያ በመጀመሪያ ዓመት ያለው ነው። ይህ መቼም የሕይወታችን ወይም እድሜያችን በሶስት ዋና ዋና፣ ሲበዛ ደግሞ እግዚአብሔር ካደለ እስከ 80 እስከ 90 ከደረስ አራት ክፍል ሊከፈል ይችላል። ግን በዋናነት ከተወለደ ጀምሮ እስከ 20 ዓመት ድረስ ያለው ልክ እንደ ቡቃያ ነው የሚታየው ማለት ነው። እንደ ቡቃያ ይታያል ማለት ነው። ልክ ያ አርሶ አደሩ ከዘራው በኋላ ዘሩ ሳይለወጥ እኮ አይበቅልም አይደል? ታስታውሳላችሁ? ሐዋርያው ሊቁ ቅዱስ አባ ሕርያቆስ እንደዚህ ይላል። አባ አትናቴዎስ፣ ቅዱስ አትናቴዎስ ልክ እንደ ዘር ማለት ነው። የሰው ልጅም እንደዚያ ነው ይላል። ከእናቱ ከአባቱ አብራክ ሲከፈል፣ በእናቱ ማኅፀን ሲወሰን ልክ እንደ ዘር ነው ይላል። ነው ኦ ዘታወፅኦ ለሕፃን እምሐቌ ብእሲ፣ ሕፃንን ከአባቱ አብራክ የምታወጣው የምትከፍለው፣ ወትፌንዎ ውስተ ከርሠ ብእሲ፣ ልክ ገበሬው ዘሩን ወደ መሬት እንደሚቀብር ሁሉ አርሶ አደሩ እግዚአብሔርም ደግሞ በረቀቀ ጥበቡ ከአባት አብራክ የተከፈለው ዘር በማኅፀን ተቋጥሮ 9 ወር ከ5 ቀን ከኖረ በኋላ በተለይም በ40 ቀኑ ልክ እንደ ቡቃያ ተስዕሎተ መልክ ይፈጸምለታል። አካል ዘያክል ይሰጠዋል ማለት ነው። ከራስ ፀጉር እስከ እግር ጥፍር ድረስ ማለት ነው። በዚህ መልኩ በየጥቂቱ ማደግ ይጀምራል ማለት ነው። ከዚያ ደግሞ ልክ መሬት አደራዋን እንደምትጠብቅ ሁሉ ማኅፀንም ደግሞ እግዚአብሔር የሰጣትን አደራ 9 ወር ከ5 ቀን ሲሆን ትመልሳለች። መቼም ሕፃን ከተጸነሰ በኋላ 9 ወር ከ5 ቀን በኋላ አልወለድም አይልም አይደለ? የግድ ነው፣ ይወለዳል። ይሄ የእግዚአብሔር መመሪያ ነው፣ የሥላሴ መመሪያ ነው። ብዝኁ ወተባዝኁ ወምልእዋ ለምድር ያለው በዕለተ ፍጥረት የተናገረው እስከ ዓለም ፍጻሜ ድረስ እግዚአብሔር እስከሚገታው ድረስ በዚህ መልኩ ይኖራል ማለት ነው። መሬትም እንደዚሁ አይ ትናንትና አደራዬን ተወጥቻለሁ በዘንድሮ ዓመት ይለፈኝ አትልም። አርሶ አደሩ ሄዶ ይዘራባታል፣ ትቀበላለች፣ እንደዚሁ ትመልሳለች ማለት ነው። ስለዚህ የሚዘራው ምንድን ነው? በእኛ አእምሮ ዕለት ዕለት የሚዘራው የእግዚአብሔር ቅዱሱ ቃል ነው ማለት ነው። ስለዚህ ቃሉን እየሰማን ልክ በሃይማኖት ጸንተን በምግባር በትሩፋት በርትተን ልምላሜ ትሩፋትን ይዘን መገኘት አለብን ማለት ነው። እንዲሁም ደግሞ እያደግን በሃይማኖት ማደግ ያስፈልጋል። ልክ ከቅጠል ከአበባ ወደ ፍሬ እንደሚለወጥ ሁሉ ነገሩ እኛም ደግሞ ከአእምሮ ወደ አእምሮ፣ ከትናንትናው አለማወቃችን ዛሬ ደግሞ ወደ ተሻለ እውቀት፣ ነገ ደግሞ ወደ ተሻለ መረዳት፣ በዚያው ላይ ደግሞ ስራ መስራት ማለት ነው። ዝም ብሎ እንደ ዓለማዊ ትምህርት ይህንን ተምሬያለሁ፣ ይህንን አጥንቻለሁ፣ ይህንን ኮርስ ወስጃለሁ ምንም አያደርግም። በሕይወታችን ሲተረጎም በራሳችን ላይ ለውጥ ስናመጣ ነው። እንዲያማ ከሆነ አርሶ አደሩ እርሻውን ሊጎበኝ ሲሄድ ተምሮ ተምሮ ፍሬ የማያፈራ ሰው፣ ያ አርሶ አደሩ ሰብሉን ሊጎበኝ ሲሄድ አንበጣ በልቶበት፣ በረድ መጥቶበት፣ አዕዋፋት በልተውበት ተሰቅቆ እንደሚመለስ አይነት ነው የሚሆን ማለት ነው። እኛም የእግዚአብሔር ቃል ዕለት ዕለት እየሰማን፣ ዕለት ዕለት ቃሉ እየተነገረ በሕይወታችን ላይ ለውጥ ማናመጣ ከሆነ ልክ እንደዚያ ማለት ነው። እግዚአብሔርም ያዝንብናል። መምህራንን መድቦ መጻሕፍትን እሱ ባወቀ በመንፈስ ቅዱስ ቅኝት እየቃኘ መጻሕፍትን እያጻፈ ዕለት ዕለት ምክንያተ ሕይወት የሚሆኑ ነገሮች ሁሉ፣ መንፈሳዊ ትውፊቶችን ሁሉ ለእኛ እያዘጋጀ በዚያ ልክ ሕይወታችን የማይለወጥ ከሆነ ልክ የአርሶ አደሩ ሰብሉ ሊጎበኝ ሄዶ በረድ መጥቶበት አንበጣ በልቶበት እያዘነ እንደሚመለስ እግዚአብሔርም ደግሞ ባልተለወጠው ሕይወታችን ያዝንብናልና ሰምተን ለመለወጥ ያብቃን፣ ስራ ለመስራት ያብቃን። ንስሐ ገብተን ሥጋ ወልደ እግዚአብሔርን ደመ ወልደ እግዚአብሔርን ተቀብለን ከእርሱ ጋር ለመኖር ፍጹም ዝግጅት እንድንፈጽም እግዚአብሔር ይርዳን። ከዚያም በኋላ መጨረሻ በሦስተኛው ጉብኝቱ፣ በሁለተኛው እንግዲህ ከ20 እስከ 40 ድረስ ያለው ደግሞ የአበባና የፍሬ ጊዜ ነው ማለት ነው። ከዚያስ ከ60 እስከ 80 ድረስ ባለው ደግሞ ማጭድ የሚታዘዝበት፣ አጫጁ ሰብል የሚሰበስብበት ነው ማለት ነው። ስለዚህ በአጫጁ የተመሰሉ ደግሞ መላእክት እንደሆኑ ጌታችን አስተምሯል። በተለይም እንዲያውም በጣም የተመረጠ ምርጥ ዘር ዘርቶ ሄዶ ጠላቱ በዚያ በምርጥ ዘሩ ላይ እንክርዳድ ዘራበት። ከዚያ አገልጋዮቹ አዩና ሲበቅል እንክርዳዱ ከስንዴው ጋር በቀለ። ጌታችን አንተ እኮ የዘራኸው ጥሩ ዘር ነበረ፣ ይህ እንክርዳድ ከወዴት መጣ? ማን ነው የዘራው? ተው፣ ጠላት ነው የሚያደረገው እና እንንቀለው አሉ። ምንድን ነበር ያላቸው? ተው፣ አሁን አይደለም፣ እስከ መከር ድረስ አብረው ይደጉ። ልክ የዓለም እንደዚያ ነው። እንክርዳዱና ስንዴው በስብጥር በአንድነት የሚኖሩበት ማለት ነው። መከር ሲደርስ ስንዴው ለብቻ ይታሰራል፣ ይሰበሰባል። እንክርዳዱ ደግሞ ለብቻ። ከዚያ እንክርዳዱ በማይጠፋው እሳት ይቃጠላል፣ ወደዚያ ወደ እሳቱ ይጨመራል ማለት ነው። ስንዴው ወደ ጎተራ ይባላል። እንግዲህ በጎተራ የተመሰለችው መንግሥተ ሰማያት ናት። የእግዚአብሔር ምርጦች ቅዱሳኑ ሥጋውን የበሉ ደሙን የጠጡ ኑ ኀቤየ ቡሩካኑ ለአቡየ ትረሱ፣ እናንተ የአባቴ ቡሩካን ወደ እኔ ኑ ተብለው ቃለ በረከት የሚደርሳቸው የእግዚአብሔር ጥሪ የሚደርሳቸው ናቸው ማለት ነው። ስለዚህ እንደዚህ አይነቱን ቃል ለመስማት መጀመሪያ መስራት ያስፈልጋል። በቅድስና ሕይወት መመላለስ ያስፈልጋልና መከር ደርሷልና ያን ጊዜ ማጭድ ይላካል ማለት ማንኛውም አካል ሰው ሆኖ የግዴታ ሞት አይቀርም። እንግዲህ መከር ማለት በዚህ ዓለም እግዚአብሔር እስከወሰነልን ድረስ እግዚአብሔር የሰጠንን በልግስና ያገኘነውን ሕይወት በአግባቡ ተጠቅመን ከጨረስን በኋላ ያን ጊዜ በዚህ መልኩ መከር ማለት እያንዳንዱ ሰው ዕለተ ሞቱ ነው ማለት ነው የሚጠራበት፣ ወደ እግዚአብሔር የምንጠራበት ቀን ያ ዕለተ መከር ነው ማለት ነው። ስለዚህ መከር ሲደርስ ያለ ፍሬ እንዳንገኝ በ30፣ በ60፣ በ100 ቅንጣት አፍርተን እንድንገኝ ከወዲሁ መዘጋጀት ያስፈልጋል። ያለ ፍሬ እንዳንሆን ዛሬ ራሳችንን መፈተሽ ያስፈልጋል። ይህቺ ቀን ቅድም እንደተነገረው የምን ቀን ነው? የመዳን ቀን ነው። ዛሬ ወደኋላ ያለፈው የባዘነ ሕይወታችንን እያሰብን የቀቢጸ ተስፋ ሐዘን ማዘን የለብንም። ስራ መስራት ያስፈልጋል። ከንቱ የሆነውን ነገር ጥለን ከዓለም ጣጣ ወጥተን ስራ የመስራት ጊዜ ነው ማለት ነው። ንስሐ ገብተን በዚህ መልኩ ጌታችን በሚመጣ ጊዜ መቼም የሚመጣበትን አናውቀውም አይደለም? የሚመጣበትን አናውቀውም። ግን ሁሉም መከር ማለት ሁሉም ለሕልፈት ተቀጥሯል። ሰማይ ያልፋል፣ ምድር ያልፋል። የማያልፈው እግዚአብሔርና ሕያው የሆነ ቃሉ ነው። እኛም ደግሞ በማያልፈው ዓለም ለመኖር ተስፋ ተሰጥቶናል ማለት ነው። ስለዚህ በዚህ ተስፋ ጸንተን ሁልጊዜም ራሳችንን በመፈተሽ ስንት ፍሬ አፈራን ብለን ትናንትና የሰራነውን በመዘርዘር ሳይሆን ያንን እየተውን የዛሬውን ወደፊት መገስገስ ያስፈልጋል። ሐዋርያው ቅዱስ ጳውሎስ እንደዚህ ይላል፣ ዘድኅሬየ እረስዕ ወዘቅድሜየ እሌሊ፣ የትናንትናውን እረሳለሁ፣ የዛሬውን እከተላለሁ። የማይረሳ የእግዚአብሔር ቃል ነው። እንዳንረሳ መርሳት የሌለብን የእግዚአብሔር ቃል ነው። እንዲያው ትናንትና የሰናፍጭ ቅንጣት ያህል ትሩፋት ሰርተን እኔ እኮ ትናንትና እንደዚህ አድርጌያለሁ ብለን ያንን የትናንትናውን እያሰብን ዛሬ ዝም ብለን እጃችንን አጣጥፈን መቀመጥ የለብንም። ዛሬ መስራት ያስፈልጋል። ዛሬ ከሰራነው ይልቅ ነገ ደግሞ አብልጠን እግዚአብሔር ጊዜ ሲሰጠን የበለጠ ሊያከብረን፣ የበለጠ በሰራነው ስራ ሊያከብረን ነውና ለክብር እያጨን ነውና ስራ ሰርተን ለመጠቀም ያብቃን። ይቆየን።